ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። እስቲ ወደ እግዚአብሔር ቃል ከመሄዳችን በፊት በአምላካችንን እግዚአብሔርን እናመስግነው። እግዚአብሔር ሆይ እናመሰግናለን፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ በኢየሱስ ክርስቶስ ስም ክብር ምስጋና ለታላቁ ስም ይሁን። ይህንን ማለዳ በምሕረትና በቸርነት ስለሰጠን በጌታ በኢየሱስ ስም እናመሰግናለን። አንተ ታላቅ ድንቅ ኃያል ብርቱ አምላክ ነህና በዚህ ሁሉ ደግሞ አግዘህን ምሕረት በዝቶልን በዚህ ማለዳ ደግሞ ሕያው የሆነውን ቃልህን ልንቋደስ እድል ስላገኘን እናመሰግናለን። ቃልህን ባርክልን በልጅ በኢየሱስ ክርስቶስ ስም አሜን። እንግዲህ የአንደኛ ዮሐንስ መልእክት ምዕራፍ 2ን ነው እየተመለከትን ያለነው። በትናንትና ሁለት ሶስት ቁጥሮችን ተመልክተን ነበረ፣ 9፣ 10፣ 11ን። እንግዲህ ወንድሙን የሚጠላ ሰው በምንድን ነው የሚሄደው ብለናል? በጨለማ ይኖራል፣ ጨለማ በሱ ዘንድ ነው ያለው ብለን ተመልክተናል። ወንድሙን የሚወድ ግን በብርሃን ይኖራል፣ መሰናከያም የለበትም ብለን ተመልክተናል። እንግዲህ የጨለማና የብርሃን ልዩነቶች ከእግዚአብሔር ጋር የመሆንና ያለመሆን ማለት ነው። ከእግዚአብሔር ጋር መሆናችን ማረጋገጫው ደግሞ እግዚአብሔር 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 ስላልን ሳይሆን የእግዚአብሔር ወይም የልጁ የኢየሱስ ክርስቶስ ባህሪ በእኛ ውስጥ መገለጡ ነው። ዳግም ልደት አንዱ በሕይወታችን ከሚያወጣው ለውጥ የፍቅር ሰው ያደርገናል። ዳግም ልደት ከጨለማ ወደ ብርሃን ነው የሚያሸጋግረን። እንግዲህ በዛሬው ዕለት ደግሞ ቁጥር 12 እንመለከታለን። ዮሐንስ እንዲህ ይላል፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይለናል። እንግዲህ ኃጢአታችን ተሰርዮአል ማለት ምን ማለት ነው? ኃጢአታችን ተወግዷል። የኃጢአት ዕዳ ተከፍሎልናል። በእኛ የነበረውን ኃጢአት በመስቀል ጣር በደሙ በሞቱ በትንሣኤው አስወግዶታል። ስለዚህ ኃጢአታችን አሁን እየተቆጠረብን አይደለም። አሁን በፍርድ ስር ሳንሆን መጽሐፍ እንደሚነግረን በጸጋ ስር ነን ያለነው። በጸጋ ስር ያለ ሰው ደግሞ ትናንትናውን እያሰበ አይመላለስም። በተደረገለት በክርስቶስ ኢየሱስ የጽድቅ ሕይወት ውስጥ ይመላለሳል። በተደረገለት የድነት ሕይወት ውስጥ ይመላለሳል። በተደረገለት የአሸናፊነት ሕይወት ውስጥ ይመላለሳል። ብዙ ሰዎች በኃጢአት ባርነት ውስጥ የሚመላለሱበት ምክንያት የኃጢአታቸውን ዕዳ ራሳቸው መክፈል የሚችሉ ስለሚመስላቸው ነው። የኃጢአትን ዕዳ የከፈለ ማንም ጀግና ወንድ ሰው የለም። ኃጢአት ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል እንደሚል መጽሐፍ ሁላችንም ከኃጢአት በታች ነበርን። ከኃጢአት በላይ እንድንሆን ያደረገን የልጁ የኢየሱስ ክርስቶስ ስም ነው። የልጁ የኢየሱስ ክርስቶስ ደም ነው። በልጁ በኢየሱስ ክርስቶስ ባመንን ጊዜ ኃጢአታችን ተሰርዮልናል። መጽሐፍ ቅዱስ እንደዚህ ይለናል። አንደኛ ዮሐንስ 2:1 መጀመሪያ ላይ ተመልክተነዋል። ልጆች ሆይ ኃጢአትን አታድርጉ፣ ይህ እንጽፍላችኋለን። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። እንግዲህ ከዳን በኋላ ስለሚሆነው ነገር ነው ይህ ክፍል የሚነግረን። ነገር ግን አንድ ነገር ላሳያችሁ ፈልጋለሁ። ኃጢአታችን የተሰረየልን ክርስቶስ ኢየሱስ ቤዛ ስለሆነልን ብቻ እንደሆነ እንድናውቅ ያስፈልጋል። የቆላስያስ መጽሐፍ ምዕራፍ 1 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 13 እና 14፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጁ መንግስት አፈለሰን ይላል። እንግዲህ እሱ ከምን አዳነን ነው የሚለው? ከጨለማው ስልጣን አዳነን ካለ በኋላ ቤዛነትንም እርሱንም የኃጢአት ስርየት ወዳገኘንበት። እንግዲህ የኃጢአት ስርየት ያገኘ ሰው ወደ ፍቅር ልጁ መንግስት ፈልሷል። በጨለማ ወይም በጥላቻ መንግስት ስር አይደለም ያለው፣ በፍቅር መንግስት ስር ነው። በፍቅር መንግስት ስር ያለ ሰው ደግሞ ፍቅርን ይገልጣል። በትናንትናው ዕለት እንደተመለከትነው በጨለማ ያለ ሰው ምንም ነገር ስለማያውቅ ይደናበራል። ዘመኑ፣ ሕይወቱ በጥላቻ በክፋት ያልቃል። በብርሃን ያለ ሰው ግን no በፍቅር ሕይወቱ ያልቃል። ምክንያቱም ቤዛን ተከፍሎለታል። የኃጢአት ስርየት አግኝቷል። ስፍራ፣ ሀገር፣ መንግስት ቀይሯል። ያለው በክርስቶስ ኢየሱስ የዘላለም መንግስት ውስጥ ስለሆነ፣ በዚህ መንግስት ውስጥ ስላለ፣ የዚህ መንግስት አባል እንዲሆን ያደረገው ደግሞ የኃጢአት ስርየት ስለተከፈለለት ስለሆነ፣ የኃጢአት ስርየት ደግሞ እንደተከፈለለት በልጁ በኢየሱስ ክርስቶስ በማመኑ ያገኘው ጽድቅ ስለሆነ ለዘላለም ሳይሰጋ ይኖራል። ገና ንጥቀት እስከሚመጣ አይጠብቅም። የዘላለም መንግስት ውስጥ አሁን አለ። ምክንያቱም ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት የት ነች አሳየን ባሉት ጊዜ የእግዚአብሔር መንግስት እነሆ በመካከላችሁ ነች ብሏቸዋል። ስለዚህ ወገኖቼ የኃጢአት ዕዳ የለብንም። ኢየሱስ ክርስቶስ ለአንዴና ለዘላለም ከፍሎታል። ዛሬም ወደ ክርስቶስ ኢየሱስ ለመምጣት የሚፈልጉ ሰዎች መንገዱ አንድና አንድ ቀላል ነው። በክርስቶስ ኢየሱስ የተሰራላቸውን ስራ ማመን ብቻ ነው። ያንን ባመን ጊዜ አውቶማቲካሊ የኃጢአት ስርየት እናገኛለን። ለምን? የተከፈለ ስለሆነ ዕዳችን ተከፍሏል። ከሳሻችን ተጥሏል። ከጨለማው ስልጣን አድኖናል። ከጨለማው ስልጣን ያዳነን ደግሞ የእኛን ዕዳ በመክፈል ነው። የጨለማው ስልጣን እኛን የሚከሰን በኃጢአት ነው። የኃጢአታችን ዕዳ ደግሞ ስለተከፈለ አሁን ከሳሻችን በፊታችን ቆሞ እኛን መክሰስ አይችልም። ለምን? ተከፍሎልኛል። የኃጢአት ስርየት ተከፍሎልኛል ማለት ነው። ስለዚህ ወገኖቼ በዛሬው ዕለት ያለኝ መልእክት፣ ዛሬ ማለዳ መልእክቴ ይህንን ይመስላል። አጭር ጸሎት እንጸልይና የዛሬው ማለዳ መልእክቴን ላጠናቅ። የዘላለም አምላክ እግዚአብሔር ሆይ ስለዚህ ማለዳ ስለ ምሕረትህ፣ ስለ ቸርነት፣ ስለ በጎነት፣ ስለ መልካምነት ሁሉ እናመሰግናለን። አንተ የኃጢአታችንን ስርየት ከፍለህ የዘላለም መንግስት ወራሾች ስላደረግከን በኢየሱስ ክርስቶስ ስም እናመሰግናለን። ከጨለማው ከክፋቱ ዓለም ስላስመለጥከንና ስላዳንከን ክብር ምስጋና ለአንተ ይሁን። ያንተ እጅ ደግሞ በእኛ ላይ ስላለች በኢየሱስ ክርስቶስ ስም እናመሰግንሃለን። ነው ደግሞ በዚህ ቀን መልካሚቱ እጅህ በእኛ ላይ ስላለች እናመሰግናለን። ቀኑን ሁሉ ባርክልን፣ ከክፉ ሁሉ ጠብቀን፣ በደምህ ሸፍነን፣ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። እንዲሁም ደግሞ ዩቲዩብ ቻናላችን ላይ በመግባት በተለያየ ጊዜ የምንለቃቸውን መረጃዎችን እንድታዳምጡ፣ እንድትመለከቱ፣ እንድትዘጋጁ በጌታ ፍቅር እንጠይቃችኋለን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። መልካም ቀን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።